ሰላም ጤና ይስጥልኝ ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ ያዝነውን መረጃ ይዘን ቀርበናል። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው ጥጋቡ ደሳለኝ ነኝ። በራያ በደረሱን ወሳኝ መረጃዎቻችን ስንጀምር አልጋዎቿና ሆቴሎቿ የደራ ገበያ ውስጥ የምትገኘው የራያ አላማጣ ከተማ ከአዲግራት እስከ ውቅሮ፣ ከአክሱም እስከ አድዋ፣ ከሽሬ እስከ ማይሎሚን፣ ከመቀሌ እስከ አዲ ጉዶም በመጡ ባለሀብቶች መጨናነቋን የመረጃ ምንጮቻችን በመግለጽ ላይ ናቸው። በገንዘብ እጥረት የተመታችው የትግራይ ክልል ይህን የገንዘብ እጥረት ለመቅረፍ አዲስና ምስጢራዊ ዘመቻ መጀመራቸው ታውቋል። ለዚህም አላማጣ እንደ መቀነት በከበቡ ተራሮች በሚገኘው ፍንጣቄ የኔትወርክ አገልግሎትን በመጠቀም አዲስ አበባና በሌሎች የሀገሪቱ ከተሞች ከሚገኙ ወዳጅ ዘመዶቻቸውና የጥቅም ተጋሪዎቻቸው ብሎም በውጭ ከሚገኙ ሰዎቻቸው የሚገኝን ገንዘብ በእጃቸው እያስገቡ መሆናቸው የመረጃ ምንጮቻችን አድርሰውናል። ይህ የገንዘብ ማግኛ ዘመቻ በሁለት አበይት መንገዶች ለባለ ሀብቶቹ የሚደርስ ሲሆን አንደኛው መንገድ ከአላማጣ እስከ ወልዲያ ያለው መውጫ መግቢያ የሚያውቁ የአካባቢውን ተወላጆችና ደጋፊዎቻቸውን በህቡዕ በመመልመል ከአዲስ አበባ ወልዲያ ገንዘብ ከሚያዘዋውሩ ሰዎቻቸው ጋር በማገናኘት በቀላሉ ገንዘብ እያገኙ ሲሆን፣ ሌላኛውና አደገኛ ነው የተባለው ጉዳይ ከጸጥታ ኃይሉ የተጣለባቸውን ተልዕኮ ወደ ጎን በመተው ለግል ጥቅማቸው በሚሯሯጡ አንዳንድ አባላት በሚስጥር በመገናኘት እስከ 40% ማለትም ከ10 ሺህ ብር 4 ሺህ ወይም ከ100 ሺህ ብር 40 ሺህ ብር በመክፈል ከአዲስ አበባ ገንዘብ ይዘው የሚመጡ ሰዎች በቀላሉ ገንዘቡን ለባለ ሀብቱ የማድረስ አደገኛ ስራ መጀመሩን የኢትዮ ኒውስ የመረጃ ምንጮቻችን በመግለጽ ላይ ናቸው። እንደ መረጃ ምንጮቻችን ገለጻ ባለ ሀብቶቹ ዘመቻውን የጀመሩት የገንዘብ ብቻ ሳይሆን በርካታ መድኃኒቶችን እያገኙ መሆናቸው ታውቋል። በአንድ በኩል የአማራ ክልል ከተሞችን ዳግም ለመውረር መጠነ ሰፊ ዝግጅት የሚያደርገው ታጣቂ ቡድኑ፣ በሌላ በኩል ከጸጥታ ኃይል አባላቱ ጋር በመገናኘት ገንዘብ በገፍ እያገኘ መሆኑ ታውቋል። በመሆኑም ይህ አደገኛ እንቅስቃሴ የህብረተሰቡን ብሎም የሀገሪቱን ደህንነት አደጋ ላይ የሚጥል በመሆኑ የአካባቢው ህብረተሰብ የጸጥታ ኃይሉን ጥብቅ ክትትል ማድረግ አለበት ሲሉ ተናግረዋል። በተያያዘ ዜና ከራያ አላማጣና አካባቢው ተፈናቅለው በቆቦ ከተማ የነበሩ ተፈናቃዮች ከአካባቢው ተነስተው ወደ ድሬ ሮቅ አካባቢ መዛወራቸው ባለፉት የመረጃ ሰዓቶቻችን መግለጻችን ይታወሳል። ሆኖም ለመጠለያ የተመረጠው አካባቢ ላይ ለመጠለያ የተተከሉ ድንኳኖች አነስተኛ በመሆናቸው ተፈናቃዮቹ ለከፋ ችግር መዳረጋቸውን ከስፍራ ያገኘነው መረጃ ያመለክታል። በህወሓት ወረራ ምክንያት በጦርነት ቀጠና ውስጥ ሆኖ በተገኘው አጋጣሚ መጠነኛ ዝግጅት በማድረግ ብሎም የህልውና ዘመቻውን ከመከላከያ ከልዩ ኃይልና ሚሊሻው ጋር ሆነው እናት ሀገራቸውን በመታደግ አያሌ ፈተናዎችን በመጋፈጥ፣ በሌላ በኩል ደግሞ ባለቻቸው ውሱን ቀን የከፍተኛ ትምህርት መግቢያ ፈተናቸውን የተፈተኑት የአማራና የአፋር ክልል ተማሪዎች ውጤትና የማለፊያ ነጥብ ጉዳይ ብዙዎችን እያነጋገረ ይገኛል። በርካታ የማህበረሰብ አንቂዎች ከተማሪዎች የመጀመሪያ ውጤትና ከአቤቱታ በኋላ የተገኘውን የውጤት ለውጥ እንደ ምሳሌ በማጣቀስ የተማሪዎች ውጤት ሆን ብሎ ተቀንሷል ሲሉ ተደምጠዋል። የህዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ ዶክተር ደሳለኝ ጫኔ የተማሪዎችን ውጤት ጉዳይ በሚመለከት የሚከተለውን ብለዋል። የትምህርት ሚኒስቴርና የአማራ ክልል ትምህርት ቢሮ በ12ኛ ክፍል የብሔራዊ ፈተና ተፈታኞች ውጤት ላይ አስቸኳይ ምርመራ እንዲያካሂዱና የእርምት እርምጃ እንዲወስዱ ብሎም ስለተፈጠረው ሁኔታ ማብራሪያ እንዲሰጡ ጠይቃለሁ ብለዋል የምክር ቤቱ አባል ተከበሩ ዶክተር ደሳለኝ። አያይዘውም የአገር አቀፍ ፈተናዎች ድርጅት ያለበትን ብልሹ አሰራርና ፈተናዎችን የመምራት ችግር ገምግሞ ግምገማ በማድረግ አስቸኳይ ማስተካከያ እንዲያደርግም አሳስባለሁ ሲሉ ተደምጠዋል። የምክር ቤት አባሉ በመጨረሻ በነገ የሀገር ተረካቢ ወጣቶች ሕይወት ላይ የሚደረግ ቁማር ይቁም ሲሉ ተደምጠዋል። ከዚህ ጉዳይ ጋር በተያያዘ ያለውን ጉዳይ ለማጣራት ወደ አማራ ክልል ትምህርት ቢሮ የህዝብ ግንኙነት ኃላፊ ያነጋገረችው ኢትዮ ኒውስ መረጃዎችን የምታደርስ ይሆናል። ሰላም ሁላችንም ዘብ የምንቆምለትና የምንታገልለት ዋና ጉዳያችን ነው። በምንም አይነት መንገድ የከተማችን ሰላምና ጸጥታ የሚያውኩና ለሕግ የማይገዙ ኃይሎችን አጥብቀን የምናወግዝ ቢሆንም በሰላም ማስከበር ስም ዜጎች ላይ የሚካሄድ መንግስታዊ አፈናን አጥብቄ እቃወማለሁ ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታውቋል። በዚህ መነሻነት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከአድዋ በዓል አከባበር ጋር ተያይዞ ቁጥራቸው በርከት ያሉ የከተማ ነዋሪ ወጣቶች እየተለቀሙ እየታሰሩ መሆኑን በትልቅ ትኩረት ሲከታተለው ቆይቷል ብሏል ኢዜማ። የከተማ ወጣት አንገቱን እንዲደፋ በከፍተኛ ሁኔታ እየተሰራ ይገኛል ያለው ኢዜማ፣ ጥያቄዎችን እንደ መሰረታዊ ጥያቄ ወስዶ መነጋገር ሲገባ የመጠየቅ መብቱ እንዳይጠቀምና በጅምላ በመፈረጅ ምንም አይነት ፖለቲካዊና ማህበራዊ ተሳትፎ እንዳይኖረው እየተሰራ ይገኛል ሲል ከሷል። አዲስ አበባ የሁሉም ኢትዮጵያ መኖሪያ፣ የሀገራችን የፖለቲካ ማዕከል እንዲሁም የዲፕሎማቶች መቀመጫ ከተማ ናት ያለው ኢዜማ፣ የመዲናዋ ነዋሪዎች በተለያዩ አገዛዞች ወቅት በእጅጉ የተነቃቃ የሀገሪቷ ፖለቲካ ላይ ከፍተኛ ተጽዕኖ የነበረውና ተሳትፎ ለመላ ኢትዮጵያውያን አለኝታ ሆኖ የቆየ ነው። ኢህአዴግ በምርጫ 97 በእርግጠኝነት እንደሚያሸንፍ ሲተማመን ንቁ የነበረውን ሕዝብ በነቂስ ወጥቶ ገዢውን መንግስት በካርዱ በመቅጣቱ በየጊዜ የነበሩ አምባገነኖች በወሰዱት እርምጃ የከተማዋ ነዋሪዎች በተለይም ወጣቱ ከፖለቲካው እንዲገለል በር ከፍቷል። ይህም ሆኖ ወጣቱ በሀገሩ ጉዳይ ላይ ተሳትፎ ከማድረግ ሳይቦዝን የተቻለውን እንቅስቃሴ በተለያየ መንገድ ሲያደርግ ቆይቷል ብሏል። የለውጡ ኃይል ሀገርን ማስተዳደር ከጀመረ ጊዜ አንስቶ የአዲስ አበባ ሕዝብ በተለያዩ ክልሎች እንዲሁም በመዲናችን ህገወጥ ተግባራት ሲፈጸሙ፣ በታጣቂዎች ግለሰቦች ሲገደሉ፣ ቤተ እምነቶች የእሳት ራት ሲሆኑ፣ በአራቱም ማዕዘን ሀገሪቱ የጦር አውድማ ስትመስል በለውጥ ጊዜ የሚከሰት ኩነት ነው በማለት በከፍተኛ ትዕግስት ሀገርን ለሚመራው አካል ሕግን የማስከበር ኃላፊነቱን በአግባቡ እንዲወጣና ሰላም እንዲያስጠብቅ እድል ሲሰጠው እንደቆየም ይታወሳል ሲል በመግለጫው አትቷል። በዘመናት የትውልድ ቅብብሎች መንግስት በተቀያየረ ቁጥር በጽናትና በደማቅ ስነ ምግባር እየተከበረ የመጣው የአድዋ ድል ዝክረ በዓል የታሪካችን ትልቁ አሻራና የከተማችን ሕዝብም ኩራት ነው ብሏል። የ2014ቱ የዚህ የመላው ጥቁር ሕዝቦች ድል በዓል አከባበርና ቦታና ሁኔታን በተመለከተ መንግስት የተለያዩ መግለጫዎችን እየሰጠ ሕዝብን ግራ ሲያጋባና ሲያስቆጣም ነበር ብሏል። በአድዋ ክብረ በዓል ላይ የተቃውሞ ድምጾች የነበሩ ሲሆን ያንን ያደረገው የመንግስት ጸብ አጫሪነት ነው ያለው መግለጫው፣ ወንጀል የሰሩ ዜጎች ካሉ በወንጀላቸው ልክ መጠየቅ እንጂ በጅምላ እያሰሩና ፍርድ ቤት እያመላለሱ በጅምላ ለማሸማቀቅና የከተማውን ወጣት የፖለቲካ ተሳትፎ ለማፈን መሞከር በከፍተኛ ሁኔታ እንቃወማለን ብሏል። ከዚህ በተጨማሪ በከተማ ውስጥ ያለውን የነዋሪውን ቁጥርና የፖሊስ ኃይል ምጥጥን ለማስተካከል የአዲስ አበባ ከተማ ፖሊስ አባላት ቁጥርን 50 ሺህ ለማድረስ በሁሉም ክልሎች መልማዮች መላካቸው የአዲስ አበባ ፖሊስ ኮሚሽን ገልጿል። የመዲናዋ ጸጥታ የሚያስጠብቁ በዋናነት በፖሊስነት የሚጠብቋት ዘቦች የከተማ ነዋሪዎች መሆን ይኖርባቸዋል ሲል ገልጿል። የከተማዋን ሁሉን አካታችነት ተገን በማድረግ ከተለያዩ ቦታ ከተለያዩ አካባቢዎች ፖሊሶች መመልመል ከጥቅም ጉዳቱ ያመዝናል ያለው ኢዜማ፣ ኢትዮጵያውያን ሁሉም የከተማ ባለቤቶችና ባለመብቶች ሲሆኑ ከተማዋን የማስተዳደርና በጸጥታ ዘርፍ ተሰማርቶ መጠበቅ የከተማዋ ነዋሪ ኃላፊነት ነው ብለን በጥብቅ እናምናለን ሲል ገልጿል። ስለዚህም ከአድዋ በዓል አከባበር ጋር ተያይዞ ያለ አግባብ የታሰሩ የከተማ ነዋሪዎች እንዲፈቱ፣ ወንጀል ሰርተው ተብሎ ለታመነባቸው የፍትህ ስርዓቱ ነፃና ገለልተኛ መንገድ እንዲታይ፣ ችሎቱ ለሕዝብና ለመገናኛ ብዙሃን ክፍት እንዲሆን፣ በሕግ ከለላ ስር የሚገኙ ታሳሪዎች በቤተሰቦቻቸው፣ በጓደኞቻቸውና በጠበቆቻቸው እንዲጎበኙና ሌሎች መብቶች እንዲከበሩላቸው፣ የከተማዋ ፖሊስ ከከተማዋ በተውጣጡ ዜጎች እንዲጠናከር፣ የከተማዋ ወጣት በተደጋጋሚ ከተማ ለመጠበቅ ፈቃደኛ አይደለም ተብሎ ቢነገርም ሀገር ጭንቅ ውስጥ በገባችበት ወቅት ከ120 ሺህ በላይ የከተማዋ ነዋሪዎች ከተማችንን ሲጠብቁ እንደከረሙ ይታወሳል ሲል ገልጿል። ከእነዚህም ነዋሪዎች መካከል ብቃትና ፍላጎት ያላቸው ቅድሚያ ተሰጥቷቸው የከተማውን ፖሊስ እንዲቀላቀሉ፣ የተከበረው የአዲስ አበባ ነዋሪ የከተማ አስተዳደሩን እንቅስቃሴ በትኩረት እንዲከታተልና በምርጫው ወቅት የነበረውን አይነት መዘናጋት እንዳያሳይ እናሳስባለን ሲል በመግለጫው አትቷል። ስልጣናቸውን ለማስጠበቅ የውስጥ ለውስጥ ብክነትና ዝርፊያ እንዳይጋለጥ፣ ወጣቱ እንዳይቃወማቸው በጥቅማጥቅም መደለያ ድምፁን ለማፈን የሞከሩ አካላት በተቃራኒ ተቃውሞ ሲቀርብባቸው ህዝቡ በዚህ መልክ ለምን ተቃወምን ብሎ ራስን ከመመርመር ይልቅ ከእኛ ጎን ለምን አልቆመም በሚል ወጣቶችን በጅምላ ማሰር የስርዓቱን ፍጹም ደካማነትና ለትችት ክፍት አለመሆኑን የሚያሳይ ነው ሲል ከሷል። በመሆኑም በህዝብ ድምፅ ተመርጬ አገር እየመራሁ ነው የሚል መንግስት ዜጎቹን የተቃውሞ ድምፅ ባሰሙ ቁጥር ማሰርና ማንገላታቱ ጸረ ዲሞክራሲያዊ እንቅስቃሴ ነው። የከተማውን ነዋሪ በዚህ ሰብራለሁ ብሎ ማሰብ መሪዎችን ምን ያክል ያስተዳደሩትን ህዝብ እንደማያውቁት ከመጠቆም ያለፈ ሚና የለውም። ለማረምና ለማስተካከል መስራት እንጂ ለመሸፋፈን መሞከር ችግርን አያጠፋም ሲል ገልጿል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች ያደመጣችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።